ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሀገራት ኒውክሌር መታጠቅ ይችላሉ? ያላቸው ሀገራትስ መሳሪያው እንዴት ሊኖራቸው ቻለ? ዩናይትድ ስቴትስ የመጀመሪያ የኒውክሌር ቦምብ ካፈነዳች ከ80 ዓመታት በኋላ የኢራን የኒውክሌር መርሃ ግብር የመካከለኛው ምስራቅን ወደ ግጭት ቀጠና እየቀየረው ነው። እስራኤልና ዩናይትድ ስቴትስ በሰኔ ወር የኒውክሌር ተቋማቸውን ማጥቃታቸውን ተከትሎ የኢራን ፕሬዝዳንት እስራኤልና ዩናይትድ ስቴትስ በሰኔ ወር የኒውክሌር ተቋማቸውን ማጥቃታቸውን ተከትሎ የኢራን ፕሬዝዳንት አገራቸው የተባበሩት መንግስታት የኒውክሌር ተቆጣጣሪ ተቋም ከሆነው ከዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ትብብር ግንኙነት የማቋረጥ ሕግ ሰኔ መጨረሻ ላይ ፈርመዋል። ኢራን የኒውክሌር ጦር መሳሪያ እንዳትገነባ ለመከላከል ጥቃቶቹ አስፈላጊ ነበሩ ሲሉም እስራኤልና አሜሪካ እየተናገሩ ነው። ጥቃቶቹ ምን ያህል ጉዳት እንዳደረሱ እና ጥፋቱ በቀጠናው ምን ሊያስከትሉ እንደሚችሉ እስካሁን ግልጽ አልሆነም። በተባበሩት መንግስታት ድርጅት ከ55 ዓመታት በፊት በሥራ ላይ የዋለው እና የኒውክሌር ጦር መሳሪያ ግንባታ ለመገደብ የተዘጋጀው ስምምነት ላይ ተጽዕኖውም አልታወቀም። በአሁኑ ጊዜ በዓለም ላይ ዘጠኝ ሀገራት የኒውክሌር ጦር መሳሪያ እንዳላቸው ይታወቃል። እንዴት የኒውክሌር ጦር መሳሪያ ሊታጠቁ ቻሉ? ሌሎች ሀገራትስ መሳሪያውን ማግኘት ከፈለጉ ይህን ማሳካት ይችላሉ? ተያያዥ ዘገባዎች በቪዲዮው ይገኛሉ። የኒውክሌር ጦር መሳሪያ ያላቸው እነማን ናቸው? አሜሪካ፣ ሩሲያ፣ ዩናይትድ ኪንግደም፣ ቻይና፣ ፈረንሳይ፣ ህንድ፣ ፓኪስታን፣ እስራኤልና ሰሜን ኮሪያ የኒውክሌር ጦር መሳሪያ እንዳላቸው ይታወቃል። እስራኤል ግን ይህን በይፋ እስካሁን አላረጋገጠችም። ዩናይትድ ስቴትስ በሁለተኛው የዓለም ጦርነት ወቅት የማንሃታን ፕሮጀክት አካል በማድረግ መሳሪያውን በድብቅ ካዘጋጀች በኋላ የመጀመሪያው የኒውክሌር መሳሪያ ባለቤት ሆናለች። ዩናይትድ ስቴትስ መሳሪያውን እንደ አውሮፓውያን አቆጣጠር በ1945 ተጠቅማበታለች። በዚህም በጃፓን ሂሮሺማ እና ናጋሳኪ ከተሞች ላይ ከባድ እልቂትና ውድመት ደርሷል። ጃፓን በወቅቱ ከናዚ ጀርመን እና ከጣሊያን ጋር ኅብረት ፈጥራ በጦርነቱ ውስጥ ስትሳተፍ ነበር። ጥቃቱ በትንሹ ከ200,000 ሰዎች ሞተዋል ተብሎ ይገመታል። ይህም በግጭቱ ውስጥ የኒውክሌር ጦር መሳሪያ ጥቅም ላይ የዋለበት ብቸኛው አጋጣሚ ሆኗል። የጦር መሳሪያ ቁጥጥር ባለሙያ የሆኑት ዶክተር ፓትሪሺያ ሉዊስ አጋጣሚው የኒውክሌር ጦር መሳሪያ እሽቅድድም የተጀመረበት ነው ብለዋል። ሌሎች ሀገራት በተለይም ሶቪየት ኅብረት የራሷን የኒውክሌር ጦር መሳሪያ እንድትሰራ ገፋፍቷል። ዓላማው ደግሞ ራስን ከጥቃት ለመከላከልና በቀጠናዊና በዓለም አቀፍ ደረጃ ያላቸውን ሀያልነት ማሳየት ነው። ቀጥሎም ምን ተፈጠረ? ሁለተኛው የዓለም ጦርነት ካበቃ 2 ዓመታት ሳይሞላው ቀዝቃዛው ጦርነት ተጀመረ። በዩናይትድ ስቴትስ እና በሶቪየት ኅብረት እና በሁለቱም ወገን አጋሮች መካከል የተደረገው ዓለም አቀፍ የበላይነት ፉክክር ከ40 ዓመታት በላይ የፈጀና አንዳንዴም ወደ ኒውክሌር ግጭት ሊያመራ ይችላል የሚል ስጋት የፈጠረ ነበር። ሶቪየት ኅብረት በሁለተኛው የዓለም ጦርነት ወቅት የአቶሚክ ቦምብ ለመስራት ሙከራ ጀምራ በ1949 ተሳክቶላታል። ይህም የአሜሪካን ብቸኛ በኒውክሌር ጦር መሳሪያ ባለቤትነት የገታ ነበር። ከዚህም በኋላ ሁለቱም ሀገራት የበለጠ አውዳሚ የሆነ የኒውክሌር ጦር መሳሪያ ለማምረት ጥረታቸውን ቀጠሉ። በቀጣዮቹ 15 ዓመታት ውስጥ ደግሞ ተጨማሪ ሶስት ሀገራት የኒውክሌር ጦር መሳሪያ ባለቤት ለመሆን በቁ። በሁለተኛው የዓለም ጦርነት ወቅትም ከአሜሪካ ጋር በኒውክሌር ጦር መሳሪያ ልማት ትብብር የነበራት ዩናይትድ ኪንግደም እንደ አውሮፓውያን አቆጣጠር በ1952 ሶስተኛው ሀገር ሆነች። ፈረንሳይ በ1960 እና ቻይና ደግሞ በ1964 መሳሪያውን ታጥቀዋል። የኒውክሌር ጦር መሳሪያ ያላቸው ሀገራት። በዓለም ላይ ያሉ የኒውክሌር አረሮች ብዛት እስከ ጥር 2025 ለጥቅም የተዘጋጁ አረሮች፣ የከተሞች አረሮች፣ ከአገልግሎት የወጡ አረሮች። ሩሲያ፣ አሜሪካ፣ ቻይና፣ ፈረንሳይ፣ ዩናይትድ ኪንግደም፣ ህንድ፣ ፓኪስታን፣ እስራኤል፣ ሰሜን ኮሪያ። ሌሎች ሀገራትስ የኒውክሌር ጦር መሳሪያዎች መቼ ታጠቁ? እንደ አውሮፓውያን አቆጣጠር በ1960ዎቹ አምስት የኒውክሌር ባለቤቶች ማለትም ዩናይትድ ስቴትስ፣ ሶቪየት ኅብረት፣ ዩናይትድ ኪንግደም፣ ፈረንሳይ እና ቻይና መሳሪያቸውን አጠናከሩ። የኒውክሌር መሳሪያ የታጠቁ አገራት ቁጥርም በከፍተኛ ሁኔታ ሊጨምር ይችላል የሚል ስጋትም እያደገ መጣ። የተባበሩት መንግስታት ድርጅትም ይህንን ስጋት ከግምት ውስጥ በማስገባት የኒውክሌር ጦር መሳሪያ መስፋፋትን ለመከላከል፣ የታጠቁት ደግሞ እንዲፈቱ ለማበረታታት እና የኒውክሌር ኃይልን በሰላማዊ መንገድ ለመጠቀም የተነደፈውን ስምምነት አስተዋወቀ። ስምምነቱ እንደ አውሮፓውያን አቆጣጠር በ1970 ስራ ላይ የዋለ ቢሆንም ሁሉም ሀገራት አልፈረሙበትም። የኒውክሌር ጦር መሳሪያዎች መስፋፋትም አልተገታም። ህንድ በ1974፣ ፓኪስታን ደግሞ በ1998 የኒውክሌር ኃይል ባለቤት ለመሆን በቁ። ሁለቱም ሀገራት ስምምነቱን አልፈረሙም። ለዚህም ደግሞ አንደኛው ምክንያት እርስ በርስ ባላቸው ቁርሾ ምክንያት በተፈጠረው ስጋት ነበር። እስራኤልም ስምምነቱን አልፈረመችም። የእስራኤል ባለስልጣናት ስምምነቱን ላለመፈረም በምክንያትነት የሚጠቅሱትም ቀጠናዊ ስጋቶችን እና ውጥረቶች እንዲሁም ደግሞ ከበርካታ ጎረቤቶች ያላትን ቅራኔ ነው። ስለዚህም እስራኤል ከኒውክሌር ጋር በተያያዘ አሻሚ ፖሊሲን ስለምትከተል የኒውክሌር ጦር መሳሪያ እንዳላት አታምንም፣ በተመሳሳይም አትክድም። ሰሜን ኮሪያ ስምምነቱን የፈረመችው እንደ አውሮፓውያን አቆጣጠር በ2003 ነበር። ሆኖም አሜሪካና ደቡብ ኮሪያ የጋራ ወታደራዊ ልምምዶች አድርገዋል በማለት ከስምምነቱ ወጥታ በ2016 ሙከራ በማድረግ የኒውክሌር ጦር መሳሪያ ባለቤት ሆነች። እንደ አውሮፓውያን አቆጣጠር በ2011 የተመሰረተችው ደቡብ ሱዳን ብቻ ስምምነቱን ያልፈረመች ብቸኛዋ የተባበሩት መንግስታት ድርጅት አባል ሀገርም ነች። ኢራን የኒውክሌር ጦር መሳሪያ ባለቤት ናት? በዩናይትድ ኪንግደም በሚገኘው የሌስተር ዩኒቨርሲቲ የፖለቲካ ፕሮፌሰር የሆኑት አንድሩ ፋተር እስከምናውቀው ድረስ ኢራን የኒውክሌር ቦምብ ባለቤት አልሆነችም ብለዋል። በቴክኒክም ሆነ በቴክኖሎጂ ረገድ ግን ያንን ማድረግ የማይችሉበት ምክንያት የለም ሲሉም አክለዋል። የተባበሩት መንግስታት ድርጅት ስምምነቱን የፈረመችው ኢራን የኒውክሌር መርሃ ግብሯ ሰላማዊ እንደሆነና የኒውክሌር ጦር መሳሪያ ለመስራት እንደማትፈልግ ደጋግማ አስታውቃለች። ሆኖም የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ የሆነው ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ በ1980ዎቹ መገባደጃ ጀምሮ እስከ 2003 ድረስ ኢራን ከኒውክሌር ቦምብ ልማት ጋር የተያያዙ የተለያዩ ተግባራት ስታከናውን እንደነበር የሚያሳይ መረጃ አግኝቷል። የፕሮጀክት አማድ የተባለው የኒውክሌር ግንባታ በ2003 እንዲቋረጥ ተደርጓል። እንደ አውሮፓውያን አቆጣጠር በ2015 ኢራን በኒውክሌር ግንባታ ላይ የተጣሉ ገደቦችን ተቀብላ ከስድስት የዓለም ሀያላን ሀገራት ጋር ስምምነት ላይ ደረሰች። በዚህም ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ቁጥጥር እንዲደረግ ፈቅዳለች። በምትኩም ኢኮኖሚውን ያንኮታኮተው ማዕቀብ እንዲነሳ ተደረገ። ነገር ግን የአሜሪካ ፕሬዝዳንት ዶናልድ ትራምፕ በ2018 በመጀመሪያው የሥልጣን ዘመናቸው ስምምነቱን ውድቅ አደረጉ። ምክንያት ያሉት ደግሞ ስምምነቱ ኢራን የኒውክሌር ጦር መሳሪያ እንዳትሰራ የፈየደው ነገር የለም በማለት ነው። በዚህም ሳያበቁ ማዕቀቡን መልሰው ጣሉባት። ኢራንም የተቆጣጣሪ ተቋሙን ገደቦችን በተደጋጋሚ በመጣስ በተለይም ከዩራኒየም ማበልጸግ ጋር በተያያዘ ምላሽ መስጠቷን ቀጠለች። በዚህ ዓመትም ሰኔ ወር መጀመሪያ ደግሞ 35 ሀገራት የቦርድ አባላት ያካተተው የተቆጣጣሪ ቡድን ኢራን በ20 ዓመታት ውስጥ ለመጀመሪያ ጊዜ የስምምነት ግዴታዋን ጥሳለች ሲልም አስታውቋል። በቀጣዩም ቀን እስራኤል በኢራን የኒውክሌር ወታደራዊ ኢላማዎች ላይ ተከታታይ ጥቃት ፈጸመች። በኋላም አጋሯ ዩናይትድ ስቴትስ ጥቃቱን ተቀላቀለች። ዋሽንግተን በፎርዶ የሚገኘውን ጨምሮ ሶስት የኢራን የኒውክሌር ማዕከላት ናቸው ያሏቸውን አጠቃች። ለመሆኑ እስራኤል የኒውክሌር ጦር መሳሪያ ባለቤት ሆናለች? እስራኤል የኒውክሌር ጦር መሳሪያ ባለቤት መሆኗን በይፋ አረጋግጣ አታውቅም። ነገር ግን ከፍተኛ ቁጥር ያለው ጦር መሳሪያ እንደያዘች ይታመናል። እንደ አውሮፓውያን አቆጣጠር በ1986 እስራኤል የኒውክሌር ባለሙያ መርዶሃይ ቫኑኑ እስራኤል ቀደም ሲል ከሚታሰበው ብዙ እና እጅግ የተራቀቀ የኒውክሌር ጦር መሳሪያ ፕሮግራም እንዳላት ለእንግሊዙ ሰንደይ ታይምስ ጋዜጣ መረጃ አሹልኮ ሰጠ። በዚህም ምክንያት በእስራኤል ሰላዮች ከአውሮፓ ታፍኖ ወደ እስራኤል ከተወሰደ በኋላ ለ18 ዓመታት ታስሮ በ2004 ተፈትቷል። ስቶክሆልም ኢንተርናሽናል ፒስ ሪሰርች ኢንስቲትዩት (SIPRI) እንደተባለ የጥናት ተቋም ከሆነ እስራኤል የጦር መሳሪያዎቿን እያዘመነች ነው። እስራኤል እንደ አውሮፓውያን አቆጣጠር በ2024 የኒውክሌር አቅም ካላቸው ባለስቲክ ሚሳኤሎች ጋር ሊዛመድ የሚችል የሚሳኤል ስርዓት ሙከራ አድርጋለች። በተጨማሪም ዲሞና በሚባለው ስፍራ ያላትን የፕሉቶኒየም ማምረቻ ቴክኖሎጂ እያዘመነች ይመስላል ሲል SIPRI ዘግቧል። እስራኤል ኒውክለር እንዳላት በስፋት የሚታመን ሲሆን፣ በቀጣናውም ያሉ ተቀናቃኞቿ አውዳሚ የጦር መሳሪያ ባለቤት እንዳይሆኑ ለመከላከል በተደጋጋሚ ወታደራዊ እርምጃ ወስዳለች። በቅርቡ ኢራን ላይ ከፈጸመችው ጥቃት በተጨማሪ እንደ አውሮፓውያን አቆጣጠር በ1981 በኢራቅ የሚገኘውን የኒውክሌር ጣቢያ እና በሶሪያ ደግሞ የኒውክሌር ጣቢያ እንደሆነ የሚጠረጠረውን ቦታ በ2017 በቦምብ ደብድባለች። የትኞቹ ሀገራት የኒውክሌር መርሃ ግብራቸውን ለማቆም ወሰኑ? እንደ ብራዚል፣ ስዊድን እና ስዊዘርላንድ ያሉ ሀገራት የኒውክሌር ጦር መሳሪያ ባለቤት ለመሆን ስራ ከጀመሩት በኋላ ፕሮግራሞቻቸውን በፈቃደኝነት ወይም በሌሎች ጫና ምክንያት አቋርጠዋል። ደቡብ አፍሪካ ደግሞ የኒውክሌር ጦር መሳሪያ በተሳካ ሁኔታ ከገነባች በኋላ መሳሪያውን በማውደም የኒውክሌር መርሃ ግብሯን ያቆመች ብቸኛዋ ሀገር ነች። ይህ በኒውክሌር ዘመን ውስጥ እንደ አንድ ጥሩ ጉልህ ምልክት ተደርጎ ይታያል። ሀገሪቱ የራሷን የኒውክሌር ጦር መሳሪያ የገነባች እና በኋላም ለማቆም የወሰነች ሀገር ሆናለች ብለዋል ፋተር። የአፓርታይድ አገዛዝ ማብቃት፣ የአካባቢያዊ ግጭቶች መቀነስ እና ዓለም አቀፍ የፖለቲካ ለውጦችን ጨምሮ በርካታ ምክንያቶች ለውሳኔው አስተዋጽኦ አድርገዋል። እንደ አውሮፓውያን አቆጣጠር በ1991 ከሶቪየት ኅብረት መፈራረስ በኋላ ነፃ የወጡት ዩክሬን፣ ቤላሩስ እና ካዛክስታን የኒውክሌር ጦር መሳሪያዎች ለመውረስ ቢችሉም በኋላ ላይ አስረክበዋል። እንደ አውሮፓውያን አቆጣጠር በ1994 በተደረሰው የቡዳፔስት ውል መሠረት ዩክሬን ከአሜሪካ፣ ዩናይትድ ኪንግደም እና ከሩሲያ የደህንነት ዋስትና ለማግኘት በሚል የጦር መሳሪያውን አስረክባለች። ነገር ግን ከአስርት ዓመታት በላይ በሩሲያ ወረራ ተፈጽሞባት ጦርነት ውስጥ የገባችው ዩክሬን መሳሪያውን በማስረከቧ ተጠቃሚ እንዳልሆነች ፕሬዝዳንት ቮሎዲሚር ዜሌንስኪ በተደጋጋሚ ተናግረዋል። ስንት የኒውክሌር ጦር መሳሪያዎች አሉ? መንግስታት ስለ ኒውክሌር ጦር መሳሪያዎች ሙሉ ዝርዝር መረጃ ስለማይሰጡ እያንዳንዱ አገር ምን ያህል መሳሪያ እንዳለው በትክክል ማወቅ አስቸጋሪ ነው። ነገር ግን እንደ SIPRI ከሆነ የመሳሪያው ባለቤቶች በጥር ወር 2025 በድምሩ 12,241 የኒውክሌር አረር አላቸው። ሩሲያ እና አሜሪካ 90% የሚሆነውን የዓለም የኒውክሌር መሳሪያ ባለቤት ናቸው። ምንም እንኳ ያረጁ መሳሪያዎችን በማስወገድ አዳዲሶችን ከመገንባት አንጻር ብልጫ ቢኖረውም፣ ይህ አካሄድ ግን በሚቀጥሉት ዓመታት ሊቀለበስ ይችላል ሲሉም ተቋሙ አስታውቋል። ሌሎች ሀገራትስ የኒውክሌር ጦር መሳሪያ መስራት ይችሉ ይሆን? በኢራን የኒውክሌር መርሃ ግብር ላይ የሚደረገው ጫና ሌሎች ሀገራት የኒውክሌር ጦር መሳሪያ ለመስራት በሚኖራቸው ዕቅድ ላይ ተጽዕኖ ሊያሳድር ይችላል ይላሉ ባለሙያዎች። በሰኔ ወር እስራኤልና አሜሪካ በኢራን የኒውክሌር ተቋማት ላይ የፈጸሙትን ጥቃት ተከትሎ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢራን የኒውክሌር መርሃ ግብር በአስርት ዓመታት ወደ ኋላ መመለሱን አስታውቀዋል። የአሜሪካ የመከላከያ ሚኒስትር ፔንታጎን የአሜሪካ ጥቃቶች የኢራንን የኒውክሌር መርሃ ግብር እስከ 2 ዓመት ወደ ኋላ መልሶታል ብለዋል። ኢራን የኒውክሌር ጦር መሳሪያ ባለቤት ከሆነች ሌሎች የመካከለኛው ምስራቅ አገራት በተለይም ሳዑዲ አረቢያ ለማልማት ልትነሳሳ ትችላለች ሲሉ ፋተር ተናግረዋል። እኔ እንደማስበው ከሆነ ሳዑዲ አረቢያ በአሁኑ ጊዜ የኒውክሌር ባለቤት እንደማትፈልግ ግልጽ ነው። ነገር ግን ኒውክሌር የታጠቀች ኢራን ከተፈጠረች ጨዋታውን ሙሉ በሙሉ ይለውጠዋል። ኢራን ከስምምነቱ መውጣቷ ከፍተኛ ስጋት አለው ይላሉ ዶክተር ሉዊስ። ይህ ደግሞ ሌሎች ሀገራት የመውጣት ዕድላቸውን ይጨምራል። ይህ ለስምምነቱ ሞት እንኳ ባይሆን ከፍተኛ ጉዳት ይሆናል። ዶክተር ሉዊስ እንደሚሉት ሌሎች ሀገራት የኒውክሌር ጦር መሳሪያ ለመስራት ቢወስኑ እንኳን ብዙ ማለፍ ያለባቸው ተግዳሮቶች አሉባቸው። በተለይም የበለጸጉ ዩራኒየም ወይም ለጦር መሳሪያ ደረጃ የበቁ ፕሉቶኒየም ያስፈልጋቸዋል። ሁለቱም ጥብቅ ቁጥጥር የሚደረግባቸው ናቸው። በፋይናንስ ረገድም ያለውን ተጽዕኖ ያነሳሉ። በተለይም በሚስጥር ከተሰራ ውድ እና ዓመታትን የሚጠይቅ ነው። ይህ ግን ከበለጸጉት ሀገራት ባሻገር ያሉ መሳሪያውን ከመገንባት አላስቆሙም። እንደ ሰሜን ኮሪያ እና ፓኪስታን ያሉ ሀገራትም አሳክተውታል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።